It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ለአርሰናልና ለአርቴታ አሪፍ ዜና እየወጣ ነው። የተጎዱ ተጫዋቾች መካከል የተወሰኑት በጣም በቅርቡ ወደ ሜዳ ይመለሳሉ፣ የሌሎቹም ቢሆን የከፋ አይደለም ተብሏል። ዝርዝር ሀሳቡን ወደ እናንተ እናደርሳለን። የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ማን ነው የሚለው ጥያቄ ብዙዎችን እያነጋገረ ይገኛል። የአሰልጣኝ ሩበን አሞሪም ውሳኔም ይጠበቃል። የፊታችን እሁድ ከማንቸስተር ሲቲ ጋር በሚደረገው ጨዋታ ማንን የመጀመሪያ ተሰላፊ ሊያደርግ ይችላል? እንደዚሁም በጣም ብዙ ሚዲያዎች አንድሬ ኦናና በማንቸስተር ዩናይትድ በቆየባቸው ጊዜያቶች የሰራቸውን ስህተቶች ማውጣት ጀምረዋል። አንዳንዶቹን ወደ እናንተ እናደርሳለን። ሊቨርፑል የማርክ ጉዌ ዝውውር ላይ ትክክለኛ አቋሙን ይፋ አድርጓል። ተጫዋቹን በጥር ለማስፈረም የሚያደርገው ጥረት ይኖራል ወይስ አይኖርም የሚለውን የሰሞኑን መወያያ የሚቋጭ ውሳኔን ነው ሊቨርፑል ወስኗል የተባለው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ ሊቨርፑል መረጃ እንሂድ። የሊቨርፑል ማርክ ጉዌን የማስፈረም ጉዳይ አሁንም የብዙ ሚዲያዎችን ትኩረት እንደያዘ ነው። ይሄ ጉዳይ ትኩረት ሊስብ የቻለበት ዋነኛው ምክንያት የክረምት የተጫዋቾች የዝውውር መስኮት ልክ የዛሬ ሳምንት ነበር የተዘጋው። በዚህ ወቅት ልክ በዚህ ሰዓት አካባቢ ማርክ ጉዌ የሕክምና ምርመራውን እያደረገ ሊቨርፑልን ለመቀላቀል መጨረስ ያለበትን ነገር እየጨረሰ እንደነበረ ሁላችንም እናስታውሳለን። ነገር ግን ከዝውውር መስኮቱ መዘጋት ጥቂት ሰዓታት ቀደም ብሎ በሱ በተጫዋቹና በክለቡ አሰልጣኝ በግላስነር መካከል ሰፊ ውይይት መደረጉን እነ ዴቪድ ኦርንስቲን፣ ፋብሪዚዮ ሮማኖ እና ሌሎቹም ትልልቅ ሚዲያዎች ማጋራት ጀመሩ። ምናልባትም የማርክ ጉዌር ሊቨርፑልን የመቀላቀል እድል ሊከሽፍ የሚችል መሆኑን አብዛኛዎቹ ማንሳታቸውን እናስታውሳለን። በኋላም እንደተባለው ሆነ። አሰልጣኙ ይህ ተጫዋች የሚሄድ ከሆነ ከኃላፊነት እለቃለሁ ብለው ለክለቡ ባለስልጣናት መረጃዎቻቸውን አጋሩ። ይህንን ያሉበት ዋነኛው ምክንያት ማርክ ጉሄ መዘዋወሩን ስለሚቃወሙ ሳይሆን እሱን ሳንተካ በሌላ ተጫዋች ቦታውን ሳናሲዝ የእሱ ሊቨርፑልን እንዲቀላቀል መፍቀድ ለእግር ኳስ ግዴለሾች ያደርገናል። በዚህ ሁኔታ ደግሞ የክሪስታል ፓላስ አሰልጣኝ ሆኜ መቀጠልን አልመርጠውምም አልፈልገውምም የሚል አቋም መያዛቸው ነው። ስለዚህ የክሪስታል ፓላስ ሰዎች ከኚህ ሰውዬ ጋር ውጤታማ ሆነዋልና የሰውየውን ስሜት በቸልተኝነት ማለፍ አልደፈሩም። ስለዚህ ማርክ ጉዌ የሊቨርፑል ተጫዋች መሆኑ እንዲቀር ከሊቨርፑል ጋር ደርሰውት የነበረውን ስምምነት ለሊቨርፑል ሰዎች ደውለው መተዋቸውን ተናገሩ። የሊቨርፑል ሰዎች ተደናገጡ። ማርክ ጉዌ አዘነ፣ በጣም ተበሳጨ። ክሪስታል ፓላስ እና ግላስነር ደግሞ በጣም እጅግ በጣም ደስ አላቸው። አሁን አንድ ሳምንት አለፈ። ተጫዋቹ ከ international break በኋላ ለክሪስታል ፓላስ ጨዋታ ወደ ማድረግ ይመለሳል ተብሎ ይጠበቃል። ታዲያ በዚህ ጊዜ ሊቨርፑል በጥር ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋል ወይ፣ በድጋሚ ከክሪስታል ፓላስ ሰዎች ጋር ይነጋገራል ወይ የሚለው ትልቅ መነጋገሪያ ሆኖ የቆየ ጉዳይ ነው። እናም አሁን በዚህ ጉዳይ ላይ የወጣው መረጃ የሚያመለክተው የሊቨርፑል ሰዎች በተለያዩ ክለቦች ተጫዋቹ ተፈልጓል የሚባለውን ነገር ለማመን ይቸገራሉ። ይሄ ገበያ ማሞቂያ፣ እኛን እንደገና ወደ ውድድሩ ወደ ዝውውሩ ለመሳብ የሚደረግ ነገር ነው ብለው ነው strongly የሚያምኑት። ስለሆነም በጥር እንደገና ማርክ ጉዌን ለማስፈረም ከክሪስታል ፓላስ ጋር የምናደርገው ምንም አይነት ድርድር፣ ምንም አይነት ጥረት አይኖርም። የውድድር ዓመቱ ይለቅ፣ የዝውውር መስኮቱ ይከፈት፣ ያን የክሪስታል ፓላስን ሳይሆን ራሱን ማርክ ጉዌን አነጋግረን የራሳችን እናደርገዋለን የሚል ነው። ታዲያ ከጥቂት ደቂቃዎች በፊት ፋብሪዚዮ ሮማኖ በዚሁ ጉዳይ ላይ ያለውን ትክክለኛ መረጃም አጋርቷል። እንደ ፋብሪዚዮ ሮማኖ መረጃ ከሆነ ሊቨርፑል አሁን ያልነውን ነገር የማድረግ ትክክለኛ አቋም ላይ ይገኛል። በጥር ተጫዋቹን ለማስፈረም የሚያደርገው ምንም አይነት ጥረት አይኖርም። የክረምት ግን ዋና ጉዳዩ ማርክ ጉዌን ወደ አንፊልድ መውሰድ ነው። ለዚህ ቁርጠኛ ናቸው። ለዚህ ዝግጁ ናቸው። በሊቨርፑል በኩል ያልተቀየረ ብቸኛው ነገር ቢኖር ተጫዋቹ ላይ ያላቸውን ፍላጎት አሁንም በዛው ጥንካሬ መጠን ያላቸው የያዙ መሆናቸው ነው። ስለዚህ ሊቨርፑል በማርክ ጉዌ ላይ ፍላጎት አለው። ነገር ግን ጥር ላይ በጭራሽ በጭራሽ እሱን ለማስፈረም የሚያደርገው ጥረት አይኖርም። ክረምት ላይ ግን የኛ ይሆናል ብለው 100% በእርግጠኝነት ይናገራሉ። ሁለተኛው ጉዳያችን የሚሆነው የማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ አንድሬ ኦናናን በዚህ ሳምንት ወደ ትራብዞንስፖር ይለቃል። ትራብዞንስፖር እና አንድሬ ኦናና፣ ትራብዞንስፖር እና ማንቸስተር ዩናይትድ መካከል ስምምነት ተደርሷል። ስለዚህ የአንድሬ ኦናና ከማንቸስተር ዩናይትድ መውጣትን ተከትሎ አሰልጣኝ ሩበን አሞሪም የቡድኑን ዋና ግብ ጠባቂ የሚያደርገው ማንን ነው? አሁን የማንቸስተር ዩናይትድ ቁጥር አንዱ ግብ ጠባቂ አልታይ ነው ወይስ ደግሞ ሴኔ ላሜንስ ነው የሚለው በብዙ የእግር ኳስ ባለሙያዎች ዘንድ ትኩረትን የሳበ ጉዳይ ነው። ይሄ ትልቅ ውሳኔ ይሆናል ተብሎ ነው የሚጠበቀው። ምናልባት አንዳንዶቹ ይህንን ውሳኔ ማንቸስተር ዩናይትድ መወሰኑን risk ያለው ነው ብለው ሲናገሩ እንደነበረ በቀደሙት ፕሮግራሞቻችን ላይ ሀሳቡን ወደ እናንተ ስናደርስ ነበረ። አሁን ታዲያ ይህንን ጥያቄ ለመመለስ አልታይን እና ሴኔ ላሜንስን ከፍተኛ የሆነ ፉክክር እንዲያደርጉ አሞሪም ይፈልጋል። አሁን አልታይን መሸኘት የሚችልበት እድል ቢኖር አልታይንን መሸኘትና ሌላ አንድ senior ግብ ጠባቂ ወደ ቡድኑ መቀላቀል ማንቸስተር ዩናይትድ እንደሚፈልግ በጣም በእርግጠኝነት መናገር ይቻላል። ነገር ግን ይሄ realistic አይደለም። ይህንን ማድረግ የሚቻልበት እውነት ውስጥ አይደለም ማንቸስተር ዩናይትድ ያለው። ስለሆነም አልታይ ይቆያል ይሄ ውድድር ዓመት እስኪያበቃ ድረስ። ሴኔ ላሜንስም ለሚቀጥሉት 5 ዓመታት የማንቸስተር ዩናይትድ የሚያደርገውን ውል ፈርሟል። አሁን በዚህ ሰዓት ላይ ሴኔ ላሜንስ ወይስ ደግሞ አልታይ ነው የማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ የሚለውን በእርግጠኝነት መመለስ የሚችል ማንም የለም ተብሏል። ግን ሩበን አሞሪም በሁለቱ ግብ ጠባቂዎች መካከል ያኛው የቆየነውና ለቆየው ግብ ጠባቂ እድል ልስጥ ወይም ይሄኛው አዲስ የመጣው ግብ ጠባቂ የተሻለ ሊሆን ይችላል ብሎ የሚወስነው ምንም አይነት ውሳኔ የለም። በሁለቱ መካከል ከፍተኛ ፉክክር ማድረግ እና አሰልጣኙን ማሳመን፣ አሳምኖም የማንቸስተር ዩናይትድ ቀዳሚ ምርጫ ግብ ጠባቂ እንዲሆን ይጠበቅበታል። ለዚህ እንዲለፉ ግዴታ አለባቸው ነው። አሳምኑኝ አይነት አቋም ላይ ነው ያለው ሩበን አሞሪም። ከማመን ውጪ ሌላ የሚመርጥበት ምንም አይነት መስፈርት ይኖረዋል ተብሎ አይጠበቅም። ስለ ሁለቱም አንዳንድ ነገሮችን ለማስታወስ ያህል ሴኔ ላሜንስ በብዙ ነገሮቹ የዴቪድ ዴሃያን አይነት ባህሪ ያለው ይባላል። ለምሳሌ የግብ ሙከራዎችን በሚያድንበት ጊዜ በጣም ትልቅ ጉብዝና አለው። በጣም አንዱና ትልቁ quality ው shot stopping ነው። የሚሞከሩበትን ኳሶች የማዳን አቅሙ በጣም ከፍተኛ ነው። ሁለተኛ እግሩን በመጠቀም ኳሶችን ማዳን ላይ ከዴቪድ ዴሃያ ጋር በጣም ይመሳሰላል ይላሉ። እንደውም አንዳንዶቹ ምንድነው ይሄ በ octopus shape ም ጭምር ግብ ጠባቂው ኳሶችን የማዳን ጉብዝና አለው። እንደ በ octopus shape ማለት እጆቹ በአንድ አቅጣጫ እግሮቹን እንደገና ቆልመም አድርጎ የሚደረጉ ሙከራዎችን block ማድረግ ላይ በጣም የተዋጣለት አቅም አለው ነው። አሁን ትልቁ ጥያቄ እግሩን መጠቀም ይችላል ወይ? በ build up ላይ መጫወት ይችላል ወይ? እንደገና ደግሞ እነ አልታይ እና አንድሬ ኦናና ማንቸስተር ዩናይትድን ያማረሩትን አይነት የሚሻገሩ ኳሶችን፣ የ set piece ኳሶችን መከላከል ማዳን ይችላል ወይ? እዚህ ላይ ነው አሞሪም ማረጋገጫ የሚፈልገው እንጂ የ23 ዓመቱ ቤልጅየማዊ ሴኒ ላሜንስ የሚደረጉ የግብ ሙከራዎችን ከማዳን አንጻር ምንም የማይወጣለት ግብ ጠባቂ ነው ተብሏል። አሁን ማንቸስተር ዩናይትድ ቤት ይህንን ልጅ ለወደፊት ነው ያስፈረምነው ብሎ ለሱ እድል ማሳነስ የሚባል ነገር የለም በጭራሽ። ልክ ከአልታይ እኩል እሱም የመሰለፍ እድል አለው። የሚጠበቅበት ከአልታይ የሚሻልበትን አቅም ለአሰልጣኞቹ ማሳየት፣ እነሱን ማሳመን ብቻ ነው እንጂ junior ነው ያኛው ደግሞ senior ነው የሚባል ነገር የለም ነው። በአልታይ በኩል በሩበን አሞሪም የሚወደዱለት የተወሰኑ ነገሮች አሉ። ነገር ግን ደግሞ እሱም ልክ እንደ አንድሬ ኦናና በጣም በተደጋጋሚ የሚሰራቸው ስህተቶች አሉ። አሁን አልታይ ከአንድሬ ኦናና የሚለይበት ብቸኛው ነገር እሱ እድል ተሰጥቶታል አሰልጣኙን እንዲያሳምን፣ ከ23 ዓመቱ ግብ ጠባቂ ይልቅ እሱ የመጀመሪያ ተሰላፊ እንዲሆን የተሰጠውን የማሳመን እድል ተጠቅሞ አሰልጣኞቹ እንዲተማመኑበት ማድረግ ይጠበቅበታል። ስለዚህ አሁን ከሩበን አሞሪም እና ከማንቸስተር ዩናይትድ ረዳት አሰልጣኞች የምንጠብቀው ውሳኔያቸውን ነው፣ በተግባር ነው እንጂ ቀድሞ በዜና መንገድ የሚነገር እገሌ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ሆነ ተብሎ የሚነገር ምንም አይነት መረጃ አይኖርም። ግን በኢትሃድ ስቴዲየም ሲቲ ማንቸስተር ዩናይትድን ሲያስተናግድ ይህንን የተግባር እርምጃ መውሰድ ይጀምራል አሞሪም ነው። ያንን የመጀመሪያው ጨዋታ ላይ የምናየውን ውሳኔ ግን እንደ መጨረሻ እንዳንቆጥረው የሚያስጠነቅቁ ደግሞ ሚዲያዎች አሉ። ምክንያቱም አሁን ሴኒ ላሜንስ ገና ማንቸስተር ዩናይትድን በተቀላቀለ በዚህ ፍጥነት የሲቲ እና የዩናይትድ የደርቢ ጨዋታ ላይ risk ኡን ወስዶ ላያሰልፈው ይችላል። ምንም ቢሆን experience ያለውን አልታይ ሊሰጠው ይችላል። ይሄ ግን አልታይ ከሴኒ ላሜንስ ይልቅ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ሆኖ ተመረጠ፣ አሞሪምን አሳመነ ማለት አይደለም። ምናልባት ከዛ በኋላ ባለው የቼልሲ እና ከዛ በኋላ ተከታትለው በሚመጡ ጨዋታዎች ላይ ትክክለኛ የሰውየውን ውሳኔ የበለጠ የምናውቀው ያኔ ይሆናል ነው። እዚሁ ጋር ግን አብረን ማንሳት ያለብን ነገር የአንድሬ ኦናና የስህተት ትዝታዎች ምንድን ናቸው የሚል ነው። አንድሬ ኦናና ማንቸስተር ዩናይትድን ለቆ ወደ ቱርኩ ክለብ ትራብዞንስፖር የሚያደርገው ጉዞ በዚህ ሳምንት ይጠናቀቃል። አሁን በክለብ ለክለብ እንደዚሁም በተጫዋቹና በትራብዞንስፖር መካከል ሙሉ ስምምነት ተደርሷል። በዚህም ረገድ በነገራችን ላይ አንድሬ ኦናና በጣም ጥሩ የሚባል ክፍያ ይፈጸምለታል ተብሎ መረጃዎች እየተነገሩ ይገኛሉ። አንድሬ ኦናና ከሰራቸው ስህተቶች የትኞቹ ትዝ ይሏችኋል? የእሱ ስህተቶች እንዴት ያሉ ነበሩ የሚለውን በተወሰነ ደረጃ ለማስታወስ ጥረት እናደርጋለን። ይህንን ጥረት ስናደርግ በመጀመሪያ ደረጃ መነገር ያለበት የማንቸስተር ዩናይትድ ደጋፊ ሆኖ አንድሬ ኦናና ወደ ቱርክ ክለብ ሊሄድ ነው ሲባል ያዘነ፣ የቆዘመ፣ ለምን ብሎ የጠየቀ የለም ይላሉ የእንግሊዝ ሚዲያዎች። ብዙዎቹ ሰዎች ይሄ ሽኝት ማንቸስተር ዩናይትድን የሚጠቅም፣ ይሄ ነገር እንደ ግልግል የሚታይ ነው ይላሉ። ግን በመሰረታዊነት አንድሬ ኦናና በማንቸስተር ዩናይትድ ቤት ውስጥ በነበረው ቆይታ የእሱ legacy፣ የእሱ ትዝታ በምንድን ነው ትዝ የሚለን የሚለው ነገር ሲነሳ የተወሰኑ ነጥቦች ይጠቀሳሉ። አንደኛ የሚሆነው በታህሳስ 2023 ላይ በማንቸስተር ዩናይትድ እጅግ በጣም ወሳኝ በሚባል ጨዋታ አንድሬ ኦናና ስህተትን ሰራ። ከዛ በኋላ በጋዜጣዊ መግለጫ ላይ የተናገረው ነገር እስካሁን ድረስ የማንቸስተር ዩናይትድ ደጋፊዎች በእጅጉ የሚያስታውሱት ነው። ያኔ ከጋዜጠኞች ጋር ሲገናኝ ከተወሰኑ ወራት በፊት በቻምፒዮንስ ሊግ ምርጡ ግብ ጠባቂ እኔ ነበርኩ፣ አሁን ደግሞ ማልረባው ግብ ጠባቂ አድርጋችሁ ልትቆጥሩኝ ትጣደፋላችሁ የሚል አስተያየትን ሰጠ። ስህተቶች ሊሰሩ ይችላሉ። ነገር ግን ስህተቴን ከቻልኩኝ ነገ አርመዋለሁ፣ ነገ ካልቻልኩኝ ከነገ ወዲያ አርመዋለሁ፣ ከነገ ወዲያም ካልቻልኩኝ ለማረም በሚቀጥለው ቀን ላይ ጥረት አደርጋለሁ የሚል አስተያየትን ሰጠ። ከዛ በኋላ እንግዲህ ወደ 102 ጨዋታዎችን ለማንቸስተር ዩናይትድ ያደረገው አንድሬ ኦናና በገባው ቃል መሰረት ዛሬ ወይ ነገ ወይ ከነገ ወዲያ ወይ ከዛ በኋላ በሚመጡት ቀናቶች ስህተቴን ለማረም እሞክራለሁ እንዳለ ስህተቱን ሳያርም የማንቸስተር ዩናይትድ ደጋፊዎችን እና የአሰልጣኙን ልብ በኩራት ሳይሞላ ይሄው ከማንቸስተር ዩናይትድ ጋር ሊለያይ እውነት ሆነ። የአንድሬ ኦናና የማንቸስተር ዩናይትድ ቤት ቆይታዎች ላይ ከሚነሱት ነገሮች ምንድን ናቸው? የእሱ ስህተቶች ማንቸስተር ዩናይትድን እንዴት ያለ ዋጋ አስከፈሉት ብንል ጥቂቶቹን ስናነሳ ለምሳሌ ሙሉ ቡድኑ nervous ይሆናል። አንድሬ ኦናና ኳስ ጋራ ባለው የሚሳሳታቸው ነገሮች ብዙ ከመሆናቸው የተነሳ ማለት ነው እና አጠቃላይ ቡድኑ ይረበሻል፣ አጠቃላይ ቡድኑ ይጨነቃል። በተለይ የተከላካይ ክፍል ተጫዋቾች የመተማመን ስሜታቸውን በእጅጉ ጎድቶታል ተብሎ የሚጠቀስ ነገር አለ። በነገራችን ላይ ቅድም እንዳልነው 102 ጨዋታዎችን ለማንቸስተር ዩናይትድ ያደረገው አንድሬ ኦናና ማንቸስተር ዩናይትድን ዋጋ ያስከፈሉ፣ በማንቸስተር ዩናይትድ ውጤት ላይ ትልቅ ተጽዕኖን ያሳደሩ 22 ስህተቶችን ሰርቷል። ሌሎች የሰራቸው ስህተቶች አሉ። ነገር ግን እንደነዚህ እንደ 22ቱ ከፍተኛ ዋጋ ያስከፈሉ ስላልሆነ ያልተጠቀሱ ናቸው። በ2023/24 የውድድር ዓመት ማንቸስተር ዩናይትድ ከአውሮፓ ቻምፒዮንስ ሊግ ውድድር እንዴት ወጣ? እነማን ምድብ ጋር ነበረ ስንል እነ ኤፍሲ ኮፐንሃገን፣ እነ ባየር ሚዩኒክ ምናምን በነበሩበት ምድብ እኮ የምድቡ ውራ ሆኖ ማን ዩናይትድ ከውድድሩ ሲወጣ አንድሬ ኦናና የሰራቸው ስህተቶች ከጋላታሳራይ ጋር ሲጫወቱ እንደዚሁም ከባየር ሚዩኒክ ጋር ሲጫወቱ በተደጋጋሚ ስህተትን እየሰራ ዩናይትድ ከዛ ምድብ አራተኛ ደረጃን ይዞ እንዲያጠናቀቅ ግድ ሆኗል። ሌሎች በጣም በርካታ ምሳሌዎችን ማንሳት ይቻላል። ግን በጣም ብዙ ሰዎችን የሚያስገርመው አንድሬ ኦናና በተደጋጋሚ ስህተት ይሰራል። ይሄ bold fact ነው። ነገር ግን አንዳንዶቹ ስህተቶች እንዳንል አብዛኞቹ ስህተቶች በጣም በወሳኝ ጨዋታ ወቅት የሚሰራቸው ናቸው። ለማንቸስተር ዩናይትድ ፋይዳቸው ትልቅ፣ ትርጉማቸው ሰፊ የሆኑ ጨዋታዎች ላይ አንድሬ ኦናና ስህተትን ይሰራል። ከዛ ስለ መታረም ቀጠሮ ያስይዛል። የሚያስይዘው ቀጠሮ ከቻልኩ ነገ፣ ካልቻልኩ ከነገ ወዲያ፣ ካልሆነ ደግሞ በሚቀጥለው ቀን ስህተቴን ለማረም የምችለውን ነገር በሙሉ አደርጋለሁ ይላል። የመጨነቅ፣ የመጣር፣ ከሚሰራቸው ስህተቶች የመላቀቅና ማንቸስተር ዩናይትድ የሚደግፉ ሰዎች ተስፋ ባደረጉት መንገድ እና መጠን ማንቸስተር ዩናይትድን በሚገባ ከማገልገል ጋር ማንም አንድሬ ኦናናን አያስታውስም። አንድሬ ኦናና በዚህ ስሜት ነው ከማንቸስተር ዩናይትድ ጋር የተለያየው። ለዚህም ነው የዚህ ግብ ጠባቂ ማንቸስተር ዩናይትድን ለቆ መውጣት ለማንቸስተር ዩናይትድ ደጋፊዎች ያስጨነቀ ያልሆነው። ማንም ቅር ያለው የለም። ማንም ለምን ብሎ የጠየቀ የለም። አንድሬ ኦናና ከማንቸስተር ዩናይትድ ጋር መለያየቱ፣ ትራብዞንስፖር ይህንን ተጫዋች በውሰት መውሰዱ ለማንቸስተር ዩናይትድ ግልግል፣ ለማንቸስተር ዩናይትድ ጣጣን ማራገፍ ነው ተብሎ ነው እየተገለጸ የሚገኘው። የመጨረሻው መረጃችን የሚሆነው የአርሰናል የጉዳት መረጃ ነው። ይሄ መረጃ ለእኔ በጣም አሪፍ ዜና ነው፣ ለአርሰናል በጣም አሪፍ ዜና ነው፣ ለአርቴታ። ምክንያቱም ከተጎዱ የአርሰናል ተጫዋቾች መካከል አንዳንዶቹ ከሚቀጥለው ጨዋታ ጋር ተያይዞ ወደ ሜዳ ይመለሳሉ ነው። ለምሳሌ ክርስቲያን ኖርጋርድ ከብሬንትፎርድ አርሰናልን የተቀላቀለ፣ መሀል ክፍሉ ላይ ለአርሰናል የተለየ አቅም ይፈጥራሉ ከሚባሉ ተጫዋቾች መካከል አንዱ የሆነ ነው። ክርስቲያን ኖርጋርድ አርሰናል ከኖቲንግሃም ፎረስት ጋር በሳምንቱ መጨረሻ ጨዋታውን ሲያደርግ አርቴታ ካመነበት፣ ከወሰነና ከፈለገ ለመጫወት የሚያስችለው ጤንነት ላይ ይደርሳል ነው። ይሄ ለአርሰናልም ለአርቴታም ጥሩ ነገር ነው። ምክንያቱም አማራጭን ከማስፋት አንጻር በጣም ትልቅ ጠቀሜታ ይኖረዋል። ስለ ሌሎቹ የተጎዱ የአርሰናል ተጫዋቾች ስናነሳ ለምሳሌ ቤን ዋይት፣ ቤንጃሚን ዋይትም ልክ እንደ ኖርጋርድ ሁሉ በቅዳሜው የአርሰናልና የኖቲንግሃም ፎረስት ጨዋታ ላይ ወደ ሜዳ መመለስ የሚያስችልበት ጤንነት ላይ ይገኛል ነው። ሁላችንም እንደምናስታውሰው ከማንቸስተር ዩናይትድ ጋር በተደረገው የውድድር ዓመቱ የመክፈቻ ጨዋታ 71 ደቂቃዎችን ሜዳ ላይ አገልግሎት የሰጠው ቤን ዋይት ለጊዜው ባልተለየ ምክንያት ነው ጉዳት አጋጥሞታል የተባለው፣ knock ነው የተባለው። ስለዚህ ይሄንን ተከትሎ ለተወሰኑ ጊዜያቶች ከሜዳ ርቋል። ባለፈው የውድድር ዓመት ተደጋጋሚ ጉዳት አጋጥሞታል። Surgery ተሰርቷል። ከ3 ወር በላይ ከሜዳ ርቋል። አሁን ግን ከቅዳሜው ጨዋታ ጋር በተያያዘ ለመጫወት ዝግጁ ነው ተብሏል። ወደ ሌሎቹ ተጫዋቾች ስንሄድ ለምሳሌ ካይ ሃቨርትስ የመመለሻ ጊዜው ተብሎ የተቀመጠው በአብዛኛው እስከ ህዳር ድረስ ከሜዳ ሊርቅ ይችላል። ህዳር ላይ ግን ወደ ሜዳ የመመለስ እድሉ በጣም ሰፊ ነው የሚል መረጃ ወጥቷል። ከዛ በተጨማሪ ግን የቡካዮ ሳካን ጉዳይ በምናነሳበት ሰዓት ላይ ይሄ ለአርሰናልና ለአርቴታ ሌላው በጣም አሪፍ ዜና ነው። ምናልባት ይህ የመስከረም ወር ከማብቃቱ በፊት፣ በፈረንጆቹ መስከረም ወርን ከኖርን አሁን እንግዲህ ዛሬ ስምንተኛ ቀን ላይ ነን ያለነው። ስለዚህ ከ13 ቀናት በኋላ ምናልባት ሊመለስ ይችላል። September 21 ላይ የሚደረግ ጨዋታ ከማንቸስተር ሲቲ ጋር ሲደረግ ቢያንስ በተቀያሪ ወንበር ላይ ቡካዮ ሳካን ይዞ የመመለስ እድል አርሰናል አለው ተብሏል። ይሄ አሪፍ ዜና አይደለም ታዲያ? በጣም ምርጥ ምርጥ ዜና ነው። ምክንያቱም possible late September ላይ ተጫዋች ወደ ሜዳ ይመለሳል ቡካዮ ሳካ። ያኔ ማለት በማንቸስተር ሲቲ እና በአርሰናል መካከል የሚደረግ ጨዋታ በጉጉት የሚጠበቅበት ጊዜ ነው። ይሄንን ካነሳን በኋላ ሌላኛው የዊሊያም ሳሊባ ነው። ዊሊያም ሳሊባ በጥቅምት ወር ወደ ሜዳ ይመለሳል። በነገራችን ላይ የዊሊያም ሳሊባን ጉዳይ የፈረንሳዩ ተነባቢና ተአማኒ ነው የሚባለው ሚዲያ ለኪፕም አረጋግጦታል። ይህ ተጫዋች በሚቀጥለው ወርም እንደገና ሌላ international break አለ። በዛ international break ፈረንሳይ በምታደርገው ጨዋታ በዲዲዬ ዴሻምፕ ቡድን ውስጥ እንደማይካተት ተረጋግጧል። ሌላኛው ተጫዋች የሚሆነው እንግዲህ ካይ ሃቨርትስን ማነሳን፣ ቡካዮ ሳካ፣ ዊሊያም ሳሊባ፣ እነዚህ ሁሉ ተጫዋቾች አሉ። የከፋ የሚባለው የካይ ሃቨርትስ ነው፣ እስከ ህዳር ድረስ ይቆያል ነው። ሌሎቹ ግን በጣም በሚገርም ፍጥነት ወደ ሜዳ ይመለሳሉ። የአንዳንዶቹ ጉዳት የተፈራውን ያህል አለመሆኑን የፈረንሳይም ጋዜጦች፣ የአርሰናልም ሰዎች እንደዚሁም የእንግሊዝ ሚዲያዎች በደንብ አድርገው እያጋሩ ይገኛሉ። ስለዚህ አርሰናልን ለሚደግፉ ለአሰልጣኙ ለአርቴታ እንደገና ምርጫውን የሚያሰፋበት ነው። የአርሰናል ደጋፊዎች ይልቅየስ ያነሱት አንድ ጉዳይ ምንድን ነው? አርሰናል በዚህ በመስከረም ወር በጣም ብዙ ጨዋታዎችን ያደርጋል። በአውሮፓ ቻምፒዮንስ ሊግ ሁለት ጨዋታዎች አሉት። በፕሪሚየር ሊግ ወደ ሶስት አራት ጨዋታዎችን ያደርጋል። እንደዚሁም በሊግ ካፕ የሶስተኛ ዙር ውድድር ደግሞ ከፖርት ቫሌ ጋር ጨዋታውን ያደርጋል። እነዚህ ጨዋታዎች በጣም ተደራራቢ ናቸው። ስለዚህ የ squad ኡ መስፋት፣ የ squad ኡ ጥንካሬ ለዚህ አይነት ጊዜ ነው በደንብ የሚጠቅመው፣ በደንብ የሚያገለግለው ይሉና አርቴታ ግን በሰበሰበው ቡድን፣ በሰበሰባቸው ተጫዋቾች፣ ትልልቅ ተጫዋቾችን ጭምር ወደ ቡድኑ ውስጥ መቀላቀሉን ከግምት ውስጥ አስገብቶ በልበ ሙሉነት ወደ ሜዳ መግባት መቻል አለበት ነው። ከነሲቲ ጋር በሚደረገው ጨዋታ የሊቨርፑልን አይነት መንገድ ልከተል ካለ እንደገና ዋጋ ለመክፈል መቁረጥ ማለት ነው ብለው ደግሞ ይህንን በማሳሰቢያነት ያስቀምጣሉ። የእናንተን ሀሳቦች በእነዚህ ባነሳናቸው ጉዳዮች ዙሪያ ብትነግሩን እጅግ በጣም ደስ ይለናል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች አዳዲስ መረጃዎች ዳግም እናገኛችኋለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራታችሁን አትርሱ። በፕሮግራማችን ላይ ተሳትፎ ማድረግ የወደዳችሁ እንደሆነ ደግሞ ስልክ ቁጥራችሁን አስቀምጡልን። ደስ ብሎን እንደውላለን። ደስ ብሎን ከእናንተ ጋር አሪፍ ቆይታን እናደርጋለን። የተለያዩ ስጦታዎችንም ትወስዳላችሁ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.